ዝግጅታችን ከአዲስ አበባ 500 ኪሎ ሜትሮችን ያክል ተጉዘን በዚህ በወሎ ወረባቦ ወረዳ በጫሌ መንደር ቆይታ አድርገናል። በቆይታችንም የሼህ ሰዒድ ኢብራሂምን ወይም ሼህ ጫሌን ታሪክ እንቃኛለን። እንደተለመደ ሁሉ አብራችሁን ሁኑ።
اللهم صل على محمد، اللهم صل على محمد። ጌታዬ እንደነሁ ምነው ባየነሁ። اللهم صل على محمد، اللهم صل على محمد። ጌታዬ እንደነሁ ምነው ባየነሁ። اللهم صل على محمد، اللهم صل على محمد። ጌታዬ እንደነሁ ምነው ባየነሁ። ምስጋና ይድረሰው እንደዘየነው፣ ተሞላውን በፊት እንዲያየነው፣ በሁሉ ላይ ሹሞን እንዲያበየነው፣ ተሌላው በመውደድ እንደለየነው፣ ሒጃብ ገልጠውልን ምነው ባየነው። ገለታ ይድረሰው ለእኛ እንደመጣው፣ ተሁሉም አብልጦ በጀማል በጣው።
ሼህ ሰይድ ጫሌ በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ ጫሌ በምትባል ቀበሌ ከ1872 እስከ 1948 ዓመተ ምህረት እንደኖሩ መረጃዎች ይጠቁማሉ። ለአባታቸው ሼህ ኢብራሂም ያሲንና ለእናታቸው ወይዘሮ ዘቡራ መሐመድ ብቸኛ ልጅ እንደነበሩና ወላጆቻቸውን በልጅነት በማጣታቸው ሳቢያ የየቲም ልጅ ሆነው እንዳደጉ የታሪክ ማህደራቸው ያሳያል።
ያው እንግዲህ ሼህ ጫሌ በ1299 ተወለዱ። እንደ አጋጣሚ አባታቸው ሼህ ኢብራሂም ያሲን ምናልባትም ከ6 ወራት በኋላ አለፉ። 1300 እንደ ሂጅሪ አቆጣጠር ወይም 1873 እንደ ኢትዮጵያ አቆጣጠር። እናታቸውን ከ4 እስከ 4 ዓመት ድረስ እናታቸው ከተከታተለቻቸው በኋላ እናታቸውን በዛው አጋጣሚ አልፈዋል ማለት ነው። ስለዚህ ሼህ ጫሌ ከዛ በኋላ የነበረ ህይወታቸው ወላጅ አልባ ወይም የቲም ተብሎ በሚታወቅ መልኩ ነው የነበረ። እንግዲህ ይህ እድገታቸው እንደዛ ሆኖ መቀጠል እንደሌለበት ወይም ደግሞ ከአባታቸው ጋር ጥሩ ግንኙነት፣ ጥሩ ወዳጅነት የነበራቸው፣ ዝምድናም እንዲሁ የነበራቸው የአካባቢው ገዢ የነበሩ ራስ ወሌ እንግዲህ እሳቸው ሼህ ጫሌ በዚህ መልኩ ማደግ የለበትም የወንድሜ ኢብራሂም ልጅ ብለው እሳቸው ወስደው ከራሳቸው ቤተ መንግስት እንዲያሳድጓቸው ሆነ ማለት ነው። እና ሼህ ጫሌ ከ4 ዓመት በኋላ ያለውን የህይወት ክፍላቸውን እዛው ቤተ መንግስት ውስጥ ሆነው ነው ያካሄዱ ወይም ያጠናቀቁ። ያም እስከ ለ17 ዓመታት ድረስ የዘለቀ እንደሆነ ይታመናል።
እንትና ሼህ ሰይድ ኢብራሂም ጫሊ የተወለዱት ይሄ ጀማሉዲን አልአንይ በስደት ላይ ባሉበት ወርሳ ሚሳ በምትባል ሄጆ ውስጥ ሙተው ኮረም የተቀበሩ። በዛን አመት ደግሞ አላህ ዲኑን ለመጠበቅ ጥበቡ ነው። ይሄ አንይ በሞቱ አመት በ1300 አላህ ማንን ተካልን? ደግሞ ሌላ ተአምረኛ ዓሊም የምንላቸው ይሄ ሼህ ሰይድ ኢብራሂም ጫሊ ተወለዱ። እንዳልኩ እሳቸው ገንደ ጎራ ነው የተወለዱት። እዛ ጫሌ የምትባለው ቦታ ምን ነበረች? ባዶ ቦታ ነበረች።
ሲከተብ ሲቀራ በወጅሪ በገራም ተነዝሞ ተራ በነ ጎርፋ አመድ ጉር ነበር ሲደራ በነ አሕመድ አልሃዲ ሲቀለም ሲሰራ በነ እብራሂም ያሲን ጫሊ ገንተ ጎራ።
ሼሆቹን ያገኘኋቸው በልጅነት ወደ 10 ዓመት ሆኖኝ አግኝቻቸዋለሁ፣ ደርሼባቸዋለሁ፣ ዘይሬያቸዋለሁ።
ተጫሊ ይሄ ወደ ቂብላ ስትዞር ገደል አይደለም፣ ገደሉ በላይ ጀዊሎላ የሚባል አለ ቦታ። እዛ ነበሩ አንድ ቁርአን የሚያቀሩ ሼህ መሐመድ ኡብሬ የሚባሉ፣ የሰውንም ልጅ ሀጂን መሐመድ ነጂብን አባት ሀጂን ያቀሩት ናቸው። ይኸው ሼህ መሐመድ ኡብሬ ማለት። እኔም እዛ ደግሞ ሂጄ ቀርቼ እዛ ስቀራ ወደ ቤቴ ስመለስ አግሌ እዛ እሳቸው ዘንድ አግሌ ቁርስ አብልተውኝ እንግዲህ ሸኝተውኛል። መጀመሪያ እንግዲህ ያገኘሁት እዛ እየቀራሁ እንግዲህ በጣም ከፍ ያልኩ ጊዜ እንግዲህ ረመዳን ረመዳን እንግዲህ ሀገራችን ቅርአት አይቀራም። ትላልቆች ዘንድ ሂዶ ረመዳን ይወጣል። ይሄ ቃሉ ዑለማ ትላልቁ ሁላ እንግዲህ እዛ ነው እኮ የሚወጣው። ያቺ ስልፋ አሁን ጠቢ ሆናለች። አሁን ይሄ ቃሉ ደዌ ገርፋ ይሄ እንግዲህ ባቲ በዛ አለ ሼህ ተብሎ እዛ ነው የሚወጣው እሳቸው ጋር ማለት ነው። እንግዲህ እኔም 2 ዓመት እንግዲህ እዛ እሳቸው ጋር ወጥቻለሁ።
እድሜያቸው ለመንፈሳዊ ትምህርት ወይንም ለደረስነት ሲበቃ እንደ ማንኛውም የአካባቢው ሙስሊም ቅዱስ ቁርአንን በመማርና እውቀትን ለመገብየት ወደ ዳናና ወደ ተለያዩ እስላማዊ የትምህርትና የስልጠና ማዕከሎች ሄዱ። በዚህ ሂደት ውስጥ በጊዜው ከነበሩ እውቅ መምህራን ዘንድ መንፈሳዊ ትምህርትን እንደተማሩ ይነገራል።
እንግዲህ በተለያየ ቦታ ነው የተማሩት፣ ትምህርትን የቀሰሙት። ቁርአንን በሼክ ያሲን ቡሽራ ቀሩ። ፊቂህ ሼክ አብዱልመጂድ ያጎታቸው ልጅ እሳቸው ላይ ቀሩ። ጡላብ የሚባለውን ኪታብ ደግሞ እና ፈቱል ወሃብ በመሐመድ ኑር ለገወከሎ የሚባል ቦታ ሄደው ቀሩ። ተፍሲር የቁርአንን ትርጉም ማለት ነው፣ ሼክ መሐመድ ሲራጅ ሰንጋ እሳቸው ጋር ሄደው ቀሩ። ሌላ ደግሞ ጣሂር አልገበቲ፣ ሼክ ጣሂር አልገበቲ የሚባሉ ሙዓሊም ነበሩ፣ እነሱ ጋር ቀሩ። ሼክ ጎጃም ሼክ ሳዲቅ መሐመድ ሳዲቅ ጎጃም ሼክ፣ የጎጃም ሼክ የሚባሉ የታወቁ ነበሩ። እሳቸውም ጋር ሄደው ቀርተዋል። ሚንሃጅ የሚባለውን ኪታብ ደግሞ ሼክ ሐሚድ ጎለላኒ እሳቸው ጋር ሄደው ቀሩ። ናሁ ይሄ grammar፣ የአረብኛ grammar ሼክ መሐመድ አልሙከና ሼክ መንጢቅ የሚባሉት ሼክ መንጢቅ ጋር ሄደው ቀሩ። ከዛ በኋላ እንግዲህ በተለያዩ ቦታዎች የተለያዩ እውቀቶችን ቀስመዋል።
በአጠቃላይ በህይወት ዘመናቸው 9 ሊቆች አስተምረዋቸዋል፣ እውቀት ሰጥተዋቸዋል፣ ማንነታቸውን ቀርጸዋል፣ ባህሪያቸውን፣ ምግባራቸውን ጠርበው አስተካክለዋል። ዘጠኙ ሊቃውንቶች።
ሼህ ሰይድ ኢብራሂም ጫሌ ስመጥሩ የሆኑ ከአካባቢው አልፎ በሌሎች ቦታዎች የሚታወቁ መሻይኮች ልጅ ናቸው። መንፈሳዊ ትምህርት ላይ የመበርታታቸውና ጎልተው የመውጣታቸው ምስጢር ከወላጆቻቸው ጋር የተያያዘ እንደሆነ ይነገራል።
እዚህ ቦታ ላይ ሻፊ የሚባሉ የሻህ ያሲን አባት እጁ መጥተው ይህንን ቦታ ጀመሩ ማለት ነው። እሳቸው ግን ገበሬ ናቸው። ቅርአት እንትን አሉ። ቅርአትና ሼህነት የጀመሩ ሻህ ያሲን ከሚባሉ ጋር፣ ሻህ ያሲን የሚባሉት ቅርአት ቀሩ፣ እዚህ ያቀራሉ። ብዙ ቆይተው አለፉ። ደግሞ እሳቸው በኋላ ሼህ እብራሂም የሚባሉት ልጃቸው ተተኩ። ከሼህ እብራሂም በኋላ ደግሞ ሼህ ጫሊ፣ ሼህ ሰይድ ኢብራሂም የሚባሉት እሳቸው ተተኩ። ከእሳቸው በኋላ ሀጂ መሐመድ መኪ ማለት የኛ አባት ናቸው። እሳቸው ተተኩ። ከእሳቸው በኋላ ግን አላህ ጋር አሁን እኛ እዚህ ቦታ ላይ ነን ማለት ነው።
ከቅድመ አያታቸው ከሼህ ሻፊ ጀምሮ በቅብብሎሽ እሳቸው ጋር የደረሰውን ህዝበ ሙስሊሙን የመምራት ኃላፊነት በሚገባ መወጣታቸውና ከቁርአንና የሐዲስ ትምህርታቸው መጠናቀቅ በኋላ ወደ ጫሊ መንደር በመምጣት በሰፊው ማስተማር ጀመሩ።
ሙሐመድ አሚን አላማጣ የህዝቡ አባት ህዝቡ የሚባል አለ። የእሱ ተሰው ነው የተመረቁት። ሼህ መሐመድ ሐጂ የሚባሉ ነበሩ። ኢጀርሳ ላይ ወረባቦ፣ እሳቸውም ተሳቸው ነው የተመረቁት። እንግዲህ እነ ሼህ ጎጃም መሐመድ ሼክ የሚባሉ፣ ሼህ ኦስማን ቂልጡ የሚባሉ ደግሞ እነ ሼህ መሐመድ ራፊ የቀሩባቸው ተሸጫሊ ነው የተመረቁት። ሼህ አሊ ዘከርያ የሚባሉ እንግዲህ እሳቸው ደረሶች ትላልቆች እንግዲህ የተመረቁ በጣም ነው ያወጡት ማለት ነው።
ተተኪ ሊቃውንት የማፍራት እንትን አላቸው። በርካታ ሊቃውንቶችን እሳቸው ተክተዋል። 30 ማዕከል የመሰረቱ ማለት በአስተማሪነት የተመደቡ ብቻም ሳይሆኑ 30ዎቹ የራሳቸውን ማዕከል ከፍተው ተማሪዎቹን ሰብስበው መስጂድ ሰርተው ማህበረሰብን እያገለገሉ ያለፉ 30 የሚደርሱ ሊቃውንትን አፍርተዋል። ከጽሁፋዊ አሻራቸው ባሻገር።
ስንቱን እያገረው ባህሩን ዋኝቶ መዝለቅ የለም የሞከረው፣ ውስጡ ሳይገባ ነዳር አሰከረው። በቃው ለዓለሙ ኑቅጣው የሑበው ጌታ እንደነው ምነው ባየነው። اللهم صل على محمد، اللهم صل على محمد፣ ጌታ እንደነው ምነው ባየነው።
ይህ ስፍራ መስጂዳቸው ለብዙ ዓመታት ያረፈበትና እሳቸውም የኖሩበት ሲሆን አሁን በቦታው ላይ የሚገኘው መስጂድ ለአምስተኛ ጊዜ በልጃቸው በሼህ ሀጂ መሐመድ መኪን ሼህ ሰይድ ዘመን የተገነባ ነው።
ሙጫ እንደ ከልዋ ያለች መስጂድ የእሳቸው ነበረች፣ ትንሽ ነበረች። እዛ ላይ ሲሉ ያንን እንግዲህ ዲያና ከርመው በኋላ እንትን የነገሱ ጊዜና በኋላ መጡ። በኋላ መጥተው ሰፊ መስጂድ እዚህ ላይ አሰሩ። እዚህ ላይ ባለ ሁለት ወጋገራ፣ ሁለት ወጋገራ ነው።
በጣም ሰፊ በሩቁ ሲታይ እንደው ሰውዬው እንደ ጩጮ ነው የሚታየው አሻጋሪ። ያንን መስጂድ አሰሩ። እዛ ላይ ሰውን እየሰበሰቡ መውሊድ እየደገሱ በደህና ያበላሉ። እንዲህ ሲያደርጉ ከርሞ በኋላ መቼም መጨረሻ ላይ በዚህ ሄዱ። እነዚህ ሸሆቹ ሳኖች የተተኩ ጊዜና ይህን የቆርቆሮ መስጂድ እንግዲህ የሳር መስጂድ ደግሞ የእሳቸውን አዲስ ሰው ከዛ በኋላ ደግሞ ቆርቆሮ መስጂድ አሰሩበት።
የአባታችን መከዋዝ ነበር። በዛ በሳቱ ሁኔታ ይህንንም መስጊዱን እሳት በላው። የዛሬ 4 ዓመት ማለት ነው፣ 2006 ማለት ነው። እዛ ላይ በላው። ከበላው በኋላ ይሄንኛው ቆርቆሮ አባታችን ነበር የሰሩት። ግማሽ ተቃጥሎ መጠግኖ አስቀመጥ ነው። እንዲያውም አሁን ይሄ መስጊዱን እንትን ተነስቶ እንዲያውም እዚህ እሳቸው ቦታ ላይ መስጊድ እንዲሰራ እያል በጣም አሳባለን አሁን።
ሼህ ጫሌ ወይንም በሙሉ ስማቸው ሼህ ሰይድ ኢብራሂም ያሲን ብዕራቸው የተባ ጸሐፊና ገጣሚ መሆናቸው ከአጽናፍ አጽናፍ ስማቸው እንዲጠራና በእሳቸው የህይወት ታሪክና ስራዎቻቸው ላይ የምርምር ስራዎች እንዲሰሩ ምክንያት ሆኗል። በዚች ገጠር ቀበሌ ውስጥ ለዘመናት ሲኖሩ የህይወታቸውን አብዛኛውን ክፍል ከቀለምና ብራና ጋር አድርገው አልፈዋል። ጽሑፎቻቸው በአንድ በኩል አጀም የተሰኙና አማርኛን ለሚሰማ ማህበረሰብ የተጻፉ ሲሆኑ፣ ሌሎቹ በቁጥር ከ100 የሚበልጡት ደግሞ በአረበኛ ቋንቋ የጻፏቸው እጅግ የረቀቁና ሰፊውን ዓለምም የሚዳስሱ ሀሳቦችን የተሸከሙ ናቸው።
بمبرك الحبات وقوي الجزمات بصنف الهبات. اللهم صل على محمد، اللهم صل على محمد.
በልጅነቶ ጀምሮ ቆይቷል። እንግዲህ የማበጀት በአረበኛ ነበረ፣ በአማርኛ አይነኩም ነበር። በአረበኛ ነበረ። ይሄ መንዙማ የሚሉት አለ፣ ደላኢል ኸይራት የሚሉት አለ። የተለያየ እንግዲህ ይሄንን ድሮ በልጅነቶ ይዞ ነው የጀመሩት። ሸሚስባህ የሚባሉ ዲያና ነበሩ። ይሄ ነቢ ዜኔ የሚባለውን ያበጁት። ያውኛው ደግሞ በአረበኛ አበጁ፣ በአማርኛ ነው የሚያበጁት። ታዲያ ይስቁበውን ነበር ሸጫሊ አትችልምና ነው አረበኛ እያለዎት። በዛ የተነሳ ተጣበቀብኝና በአማርኛ ማበጀት ጀመርኩኝ አሉ። ሰባት አለዎት ሸጫሊ፣ ሰባት በአማርኛ አለ። በጣም ቀስ ብሎ ላዳመጠው ሰው የአማርኛ ቋንቋን እንኳ ያሳድገ ነው። የተቀረው በአረበኛ ነው።
ሼህ ሰይድ ኢብራሂም ያሲን ደረሶች ከማምረት ድርሰት ማምረትን ነው የመረጡት። ትልቁ ተአምርን የማየው የሼህ ሰይድ ኢብራሂም ጫሊ በአማርኛ የጻፉትና፣ ምክንያቱም የጊዜውን ሁኔታ ማገናዘብ አለብን። የጊዜው ሁኔታ በኢትዮጵያ ገጠሪቷ የነበረው ህብረተሰብ የአርብቶ አደርና አርሶ አደር የሚሰማ እንጂ የሚያነብ አልነበረም። ድርሰቱ አገር አቀፍ ብቻ አይደለም፣ አረቡ ዓለምም እስልምናው ተዳክሞ ነበረ። እኔ እዚህ ላይ ነው እዛች ያየሃት ቦታ ጫካ ውስጡ ነው፣ እዛ ግብርና ውስጥ ነው። ኢትዮጵያን አልፈው ለሌላው ለአረቡ ዓለም ጽፈዋል። ለምን አረቡ ዓለም ለከፍተኛ አደጋ ተጋልጦ ነበረ። በቀኝ ገዢዎች መጣና ተበታተነ። ይህ እኮ ሲሪያ፣ ኢራቅ፣ ኢራን፣ ሞሮኮ፣ አልጀርስ ምናምን የምትባል በሙሉ እኮ ተበክሏል፣ ተበታትኗል። ለዚህ ብሎ ወደ ሞሮኮ ወደ አልጀርስ ሄድክ እንደሆነ አረበኛ እኮ የለም፣ ፈረንሳዊ እኮ ነው የምታገኘው። አረበኛ የምትለው የተቀየጠ ነው። ወደ ግብፅ ሄድክ እንደው ቃቃቃ እያለ ራሱን አረበኛውን ረስቷል። ወደ ሊባኖስ ሲሪያ ሄድክ እንደሆነ ኸዮ በዮ እያለ አሰርቶ አረበኛውን ረስቷል። የፈረንሳይ ቅልቅል ነው። ስለዚህ ያን የአረቡ ዓለምን ኢትዮጵያ በአንድ በኩል እኮ የቀኝ ገዢዎች አለመበከሏ ትልቅ ነው። ቅርስና ታሪኳን እኮ ይዛ የጠበቀች ሀገር እኮ ነች። ይሄ ዓለም አቀፎ የተበከለው አረበኛ ለዛ ለአረቡ ዓለም ትምህርት እንዲሆን ብለው እንግዲህ ይድረስ አይድረስ ተመልከት። የትምህርት መሳሪያው በሌለበት፣ ሰነዱ በሌለበት፣ መረጃው በሌለበት፣ የፖለቲካው ተጽዕኖ ባለበት በዛን ጊዜ በአረበኛ የጻፉት ዛሬ በአርባ እኔ በተለያዩ በሞሮኮም፣ በኩዌትም፣ በኤሚሬትም፣ በሳዑዲም ድርሰታቸውን ሳቀርበው ከየት ሀገር ዩኒቨርሲቲ ነው የተመረቁት ነው ያሉኝ። እሳቸው እንኳን ዩኒቨርሲቲ ሄደው ሊማሩ አይደለም መረጃ እንኳን አልነበራቸውም። ማን ስለዚህ አላህ በጥበቡ ምን ብሎ በቁርአኑ ምን ብሏል? إنا نحن نزلنا الذكر وإنا له لحافظون ብሏል። እኛ ይሄን እስልምና እንጠብቀዋለን ብሎ ቃል ገብቷል። ورفعنا لك ذكرك፣ ስለ ነቢዩ ደግሞ እንድትታወቅ እናደርግሃለን ብሎ ቃል ገብቷል። በአዘል አላህ ለነቢዩ መሐመድ። ይሄ ሁለቱ የተተገበረው ሀበሻ ነው። የት? ገጠር ውስጥ፣ እዛ የው ጫካ ውስጥ ሰማን። የጫካው ድርሰት እነ ሸጫሊ በምን መልኩ ለዚህ ብለው ምን ይላሉ እሳቸው? ባህርም በሰፊና አሳም በመረብ፣ እዚህ መጽሐፋቸው ላይ ነው ያለው። ለጃሂሉ በአጀም፣ ይሄ ማለት ነው። ለጃሂሉ፣ ለዓረቡ በዓረብ፣ ለሁሉም አዘጋጅተንለታል ብሎ እዚህ ላይ ተናግረዋል። ይሄ እሳቸው ድርሰት ነው። አማርኛ ልንፈልግ በአማርኛ በቋንቋው።
እስካሁን ለመሰብሰብ የቻሉ ያው በማንኛውም መልኩ እርሳቸው ከመጽሐፍ ቦዝነው የሚያውቁበት ወይም ከመጽሐፍ ታቅበው የሚያውቁበት አጋጣሚ አልነበረም። ሁሌም ይጽፋሉ። ፈረስ ላይ ሆነው ይጽፉ ነበር። በሰዎች መሀል ተከበው ይጽፉ ነበር። ሽንት ቤት ሲሄዱ መጽሐፍት ይዘው ይሄዱ ነበር። ሽንት ቤት በር ላይ አስቀምጠው ጨርሰው እንደወጡ እያነበቡ ይንቀሳቀሱ ነበርና እያንዳንዷ ሰዓት፣ እያንዳንዷ ደቂቃ፣ እያንዳንዷ ወቅት ለሳቸው value ነበራት እና አንባቢም ጸሐፊም የመሆናቸውን ያክል በኖሩበት የእድሜ ዘመን እንግዲህ በብዙ ቁጥር ሊቆጠሩ የሚችሉ መጽሐፍትም የግጥም መድብልም እንደጻፉ መገመትም ማመንም ይቻላል። ከዛ አኳያ እስካሁን ለመሰብሰብ የቻሉት 112 የግጥም መድብሎችን አዘጋጅተዋል። ከ112 ውስጥ ስምንቱ በአማርኛ የተጻፉ ናቸው። አማርኛዎቹ በአረበኛ ቋንቋ ስለተጻፉ አጀሚ ተብለው ይታወቃሉ። እነኚህ የግጥም መድብሎቹ ከፍተኛ ሊባሉ የሚችሉ ስንኞች ያሉት አለ። እስከ 550 ከፍተኛ የሚባለው 550 ስንኝ ያለው፣ መካከለኛ ሊባል የሚችለው እስከ 128 ድረስ ያለው አለ። ዝቅተኛ ስንኝ ያላቸው ተብለው የሚገመቱት ከ28 እስከ 40 ያሉት ናቸው። እነዚህ የግጥም መድብሎች አጠቃላይ 112 እስካሁን ለመሰብሰብ በቻለው ሁኔታ እንደዛ ይቆጠራሉ። ከነዛ ውጭ አምስት መጽሐፋዊ ስራዎችን አበርክተዋል። ስድ የሆኑ መጽሐፍት ናቸው። ዝቅተኛው 98 ገጽ አለው፣ 128 ገጽ አለ። እንግዲህ እስከ 260 ገጽ ያላቸው መጽሐፍቶችንም ጽፈዋል። ከነኚህ መጽሐፍቶች መካከል አንደኛው ግብጽ ውስጥ ቤተ ሙዚየም ተቀምጦ የሚገኝ ኪታባቸው ይታወቃል። እዛ እንዳለ ከአምስቱ ውስጥ አንደኛው ግብጽም ድረስ የሄደ ነው ማለት ነው። አሻራው እዛ ድረስ የተላለፈ ነው።
በሀገራችን የነበሩ ወልዮችና መሻይኮች በተለይ ደግሞ በአረበኛ ቋንቋ የጻፏቸው መጽሐፎቻቸው በስነ ጽሁፍ ቴክኒካቸው የበለጸጉና በይዘታቸው የተወደሱ ቢሆንም በተለያዩ ችግሮች ሳቢያ በመጥፋታቸውና በየመሳጅዱ ተደብቀው በመቅረታቸው አዲሱ ትውልድ እንዳይገለገልባቸው እንቅፋት ሆኗል። ሼህ ሰይድ ኢብራሂም በአንድ በኩል እስከ 500 ስንኝ ያላቸው የአማርኛ ግጥሞቻቸው ለአማርኛ ስነ ጽሁፍ አዲስና አይን ገላጭ ሲሆኑ፣ በሌላ በኩል ደግሞ እነዚህ ቁጥራቸው በርከት ያሉ ኪታቦቻቸው በአረበኛ ቋንቋ አጠቃቀማቸው ተወዳዳሪ የሌላቸው እንደሆኑ ምሁራን ይገልጻሉ።
በባ የጀመሩ እንደው በባ ይጨርሳሉ። በላ የጀመሩ እንደው በላ ይጨርሳሉ። 118 ቤት በሚም ያለቃለ። ይሄ የስነ ጽሁፍ አጻጻፍ አቀማመጥ የፈለግከውን የአማርኛ ምሁር አምጣልኝ። የፈለግከውን አንቱ የሚባለውን ዩኒቨርሲቲ ደራሲ ይሁን ምሁራን ይሁን አምጣና አወዳደርልኝ ከዚህ ጋር። አይችልም፣ ሊያዘጋጁ አይችልም። አንደኛ ይሄን ለማዘጋጀት ቁርአንና የነቢዩን ሲራ ማወቅ ያስፈልጋል። እንግዲህ እዚህ ላይ ምን ይላል? አልሐምዱሊላህ በራህመት ላመጣው፣ ላለፈው ላሁኑም ኋላም ለሚመጣው፣ ተሐድረተል ቡጡር ዙሁር ላይ ያወጣው ገለታ ይድረሰው ስናጣው በልጦ። ይህን እንግዲህ በማለት ተው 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 በዋው ብቻ ወደ 120 ቤት ታገኛለህ። በዋው ታሪኩን ነው የሚነግርህ፣ የነቢዩን ሲራ ታሪክ ህልፈት። አንደኛ ቃላት አመራረጣቸው ይሄ ምንድን ነው? አሰላቱ ወሰላም ይላል ርዕሱ። አላ ኸይሪል አናም አነቢዩ ልፋቲሑ አረሱል ልዓለም አቢልቃሲሚ አሰፊሩ ልቃኢሚ። እኔ ድርሰቴም ጥናትና ምርምር ስለምሰራ በሙሉ በአረበኛ ነው። እዚያ እንኳ አረብ ሀገር 26 ዓመት ወይ 27 ዓመት ቆይቼ በሙሉ ዲግሪዎቼን ያገኘሁት በአረበኛ ነው። ወላሂ አንድ ገጽ መጻፍ አልችልም። ይሄን አንድ ገጽ እሳቸው እንዳቀናበሩት ይሄ በሙሉ ያለ ነጥብ ነው የተጻፈው። ተሐዲ እስኪ ከፈለክ አንተ ሙስሊም ዓሊም በአረብ ዓለም፣ በአረቡ ዓለም፣ በሌላው ዓለም አለው የምትል የሀበሻን እስላምና የሀበሻን ዑለማዎች የምታሸንፍ ካለህ ናልኝ ነው። እልህ የተጋባበት ሁኔታ ነው። ዝም ብሎ ከሜዳ አይደለም እኮ ያዘጋጁት። በገጠሩም ሁሉም ዓሊም እጅ ሰጥቷል። በዚህ
የጥርሱ ፈገግታ ጨለማ የሚገልጠው የሚቅጣቸው የለም እንኳን የሚበልጠው። ጀማሉ ናፋቂ ልቡን አቀለጠው፣ ፈሶ እንደ በረዶ የተንገለጠጠው፣ ሑስኑ የስንቱን አይን ቀረ ያስፈጠጠው፣ ጦይፉ ተፈለቀ የለም የሚያመልጠው።
ሼህ ሰዒድ ኢብራሂም የእምነት አባትና እውቅ ጸሐፊ ብቻም አልነበሩም። እንደ አካባቢው ማህበረሰብ መሪነታቸው በሀገራቸው ላይ የውጭ ወረራ በተቃጣ ቁጥር ቀድመው ለመመከት የሚነሱ ነበሩ። በዳግሚያ የፋሽስት ጣሊያን ወረራ ወቅት ቅኝ ገዥነትን በመቃወም ከአርበኞች ጋር በመሆን ከመታገላቸው ባለፈ በብዕራቸው ተቃውሟቸውን ይጽፉ ነበር።
ሼህ ጫሊ እንደዚሁ እንግዲህ ይገደሉ ተብሎ ያው ስንት ሽምግልና መካከላቸው ተገብቶ ሲደራደሩ አትግደሉብን በሚልና ሲደራደሩ ቆይተው መጨረሻ ላይ እንግዲህ የሚገናኙበትን ሰዓት ተወስኖ ያ ሰዓት ሳይደርስ እነ ሼህ እንግዲህ ክታብ አበጁ በጣሊያ ላይ። ያ ክታቡ እርግማን ነው በሱ ላይ፣ እንዲያው ታገራችን ይህን ሰው አላህ አላቅም ብለው ያው ዱዓ ሲያደርጉ ታሉት እንግዲህ አሰማችኋለሁ። زلزل أقدامهم እግራቸው እንዳይቆም ኢትዮጵያ ላይ አድርጋሉ። أظلم قدامهم ፊት ለፊታቸውን ያለውን አጨልምባቸው። أبرم إعدامهم ሞታቸውን ቁርጥ አድርገባቸው። بقهرك المحتوم በኃይልህ ጌታዬ ይላሉ። حير أفكارهم አስተያየታቸውን ሁላ አድፍርስባቸው። طير تذكار عن دين غير أرواحهم ደግሞ ይሄ ፕሮፓጋንዳቸውን አጥፋባቸው። أجر رواحهم طير أرواحهم ሩሓቸውን አብርር ተአካላቸው ቀፎ እንዲህ ይላሉ። አነጋገራቸው እንዲህ ነው። وارم واهزم جنودهم ጦር ሰራታቸው ይሸነፍ። واطو بنودهم ባንዲራቸው ይጠቅለል።
በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን።
ይህንን አይነት ትግል ያካሄዱት በአንድ በኩል ፊት ለፊት ወይም በግንባር ተገናኝተው ከጄኔራሎች ጋር ቃል ተመላልሰው እንደሆነ የሚነገርበት ሁኔታ አለ። ከዛ ባሻገር ግን ግጥም አድርገው 352 ቤቶችን ጽፈው እንግዲህ በመጀመሪያ ደረጃ የወራሪዎቹን አስከፊ ማንነትና ገጽታ፣ ከዛ ባሻገር ደግሞ እርሳቸው በወራሪዎቹ ላይ እንዲደርስ ወይም እንዲሆን የሚፈልጉትን ምኞት እና ሀሳብ ለሀገራቸው፣ ከዛም ባሻገር ደግሞ እንግዲህ በወቅቱ የቱንም ያክል ከፋ ወይም እንግዲህ ከመንገድ ወጣ ሊባል በሚችል መልኩ የኖሩ ቢሆንም እንኳን ሀገሪቱ መንግስት አልባ መሪ አልባ መሆን እንደሌለባት እሳቤ ስለነበራቸው እንዲሁም ደግሞ ለንጉሱም ዱዓ ያደረጉበት ሁኔታ አለ። አሜን አውጧነና ይላሉ። ከተማችንን ሀገራችንን ሰላም አድርግልን። ባህልን ማበጠርም ሊሆን ይችላል። ወጣ ብለው ሀገርን የማፍቀር ፍቅርን የማቀንቀን ልዩ ክህሎትና ብስለት ነበራቸው።
እነዚህ በጫሌ መስጂድ ቅጥር ግቢ ያገኘናቸውና ለቀረጻችን ስንል ያሰባሰብናቸው ቅርሶች እንደ መጽሐፎቻቸው ሁሉ የሼህ ሰይድ ኢብራሂምን አሻራ የሚያሳዩ ናቸው። እሳቸው በሕይወት ዘመናቸው ይይዙት የነበረ ሰይፍ፣ የጸሎት ሙስካማና ሌሎች ቁሳቁሶች ከቅርሶቹ መሃል ይበልጥ ትኩረታችንን የሳቡ ናቸው።
ይሄ ተዋንዛ የተጠረበ ነው። ከ2 ዓመት በላይ ይሆነዋል።
200 ዓመት በላይ።
200 ዓመት ከዚህ በላይ ይሆነዋል።
ለምንድን ነው የሚያገለግለው?
ለጣላ ቤት መስሪያ ቤት ተሰርቶበት በሸኾቹ በቀዲሞቹ ተሰርቶበት በኋላ ፈረሰ። ደግሞ በኋላ እሳቸው እኒህ ሳኖቹ ሰሩበት፣ በኋላ ፈረሰ። ደግሞ በኋላ አስቀምጠ ነው ይሄ። ይህን ደግሞ ሰይፍ ነው፣ ለሸኾቹ ነው።
ለምን ይሄ የሚያገለግለው?
ለከብት ማረጃ፣ ለግመል ማረጃ፣ ለከብት ማረጃ፣ ለግመል ማረጃ፣ የመውሊድ የነቢ መውሊድ መኸደሚያ ነው።
ከየት ነው የመጣው ይሄ?
ይሄ ታስመራ።
ይሄ ተሸኾቹ የተቀበሉትን ሰፊተኞቹ የተቀበሉት ነው። የሌላ አላህ መዝከሪያቸው ነው። አላህን የሚዘክሩበት ነው። ይሄ ደግሞ አንካሴያቸው ነው፣ ምርኩሳቸው። ወዲያና ወዲህ ሲሄዱ ይህንን እየተመረኮሱ የሚሄዱበት ነው።
ዝክሩን አድርጎ ለራሱ ጥሩራ የአፍንጫውን ማማር ብናገር ሚራራ ማዶ።
ከሰፊው የታሪክ ማህደራቸው መሃል የሼህ ሰዒድ ለጋስነትና ለተቸገረ አዛኝነታቸው ጎልቶ ይነገራል። በጊዜው አብረዋቸው የነበሩ ተማሪዎቻቸውና ልጆቻቸው ይህንን ይመሰክራሉ።
አሁን አንተ አንድ ቀሚስ ይዘህ ሄድክ እንደሆነ እንግዲህ ይመርቁሃል። ከሌ እንዲህ አለ ይዞ መጥቶ ነበር ይባላል። ትንሽ ያገኑትና ይሄ ስጦታውን በኋላ ላልረባው ሰው ይሰጡታል። አይቀመጥምላቸው እጃቸው ላይ። እንደዚህ ናቸው። አንድ ነገር እጃቸው አንዴ ተአሊሚራ በፊት ያዩ የሚሉት ነበረ፣ የአፋር ንጉስ ማለት ነው። እሱ እቺ ግሊ የሚባላለች የወርቅ ናት። እቺ የአፋር ግሊ እሷን ስጦታ ሰጠወት እንደ ያዮ ይዞ መጥቶ እያሉ እንደ የሚመጣ ሁሉ ያሳያሉ። እንደዚህ ሼህ ኑር የሚባሉ የሰው ጋር የሚኖሩ አሉ ትልቅ። አሁን ይኸው ተመልከቱ ወደዋት ይመስላል እኮ ይላሉ። ላልረባ ሰው ይሰጧታል አሁን እያሉ ሲሉ አንድ ተደጋ የመጣ ጌቶቼ ልብስ አጥቼ አልብሱኝ አልብሱኝ አላቸው። እንካ ይሄን ሽጥልህ እንግዲህ መስጠት ነው። አይቆይም ላይታቸው ላይ እና የብቻ ሀብት አያረጉም። ተተባለው ልንገርህ እንደው ሰው ታሉት አንድ ትልቅ ሼህ ስምዎን አልጠራም አቃወታለሁኝ። የሞቱ ጊዜ ብሩ በቁጥር አይደለም የተወረሱት በስፍር የክብረቶ ይሄን አይተው እኔ ዘቡራ ልጅ እንዲያው አንድ ብር ያስወረስኩ እንዲሁ የነቢ ሰው አይደለሁም አሉ። ይህም ብሎ ነበረ እንዲያሉት ሲሞቱ ሰው ልመና ስጡኝ ሲሎት እጆ ላይ ብር የለም ነበር። አርጎባ ትባላለች ተጫሊ በላይ ያለ መንደር አንድ ሰው አለ ተሱ 30 ብር ተበድረው ሰጥተውታል። ያቺ እዲያ ያለችበት ነው የሞቱት። በኋላ ሀጂ ልጆ ሀጂ ሰውየውን ጠርቶት እንካ አሉት። አይ እኔ አውፍ ብያለሁ የእሳቸውን አልቀበልም አለ። አይ ብትፈልግ መልሰህ ስጠኝ እንጂ እኔ ከፍላለሁ ብሎ ከፈሉት። እንግዲህ ለሽጫሊ ይሄ ተቸርነቱ ከፍ ያለ ነው ማለት ነው። የልዩ አይደለም የጀማዓው ነው፣ አንድ ላይ የሚበላ ነው እንጂ የብቻ የሰው ብቻ አይደለም። ደግሞ ሸኸውም እንደዚሁ ናቸው። የሸኸውም ሸኸው እንደዚሁ ናቸው። የቂብላ ዑለሞች እንደዚህ ናቸው። የብቻቸው ሚስቶቻቸው ጋር በሉ ማለት ታይቶ አያውቅም።
ሸጫ ላይ አንዱ አስደናቂው ሁኔታቸው ምንድን ነው? የህልፈታቸውን ቀን በቅድሚያ ተናግረዋል። ለምሳሌ ያን ጊዜ ሰው አልተገነዘበው ነበር። በ1300 ሲሆን 77 ያን ጊዜ ያቆማል የገይባዎችን ግባት ይላሉ። ማለት በአንድ እንደ ሂጅራ አቆጣጠር ነው የምንሄደው። እንዳልኩ በ1300 ነው የተወለዱት። 1377 ሲሆን ያን ጊዜ ዋርዳውም ያቆማል እኔም እሰናበታለሁ ማለታቸው ነው። እንዳሉትም ዙልሂጃ 22 1376 ማለት 8 ቀን ሲቀረው ለ77 ጁሙዓ ቀን አዱሃ ሰግደው አላህ ብለው ጸጥ አሉ።
ሮብ ቀን ፊዲያ ተብሎ ሰው ተሰብስቦ ዱዓ ሲደረግ ዋለ። ዱዓ ሲደረግ ብሎ እሳቸው እዛ ዱዓው ላይ እኔ አባቴ ቅዳሜ ነው የሞቱት፣ እኔ ካላህ ለምኜ አርብን አግኝቻለሁኝ አሉ። ያው ተበትኖ ሄደ ሰው። አሁን ልጆውን ደግሞ ሀጂን ጨርቁ ምናምንን አሳጥብ አህያ ይጫንና ጨርቅ ወሰዳቸው አሉ። ያ ጨርቅ ታጠበ። ልጅየው ተነስተው እዛ የሚያቀሩበት ቦረን ሄዱ። አሁን እንግዲህ ሄዱ ኸሚስ አድረው ጁሙአ ጠዋት እዛ ረፈድ ትንሽ ረፈድ እንዳለ ቤት ሂደው መጡ ይላሉ። እንግዲህ እዛው ሂጄ ነው የነገሩን። እዛ የነበረው ነው የሚነግር።
ቤት ሂደው መጥተው ቁጭ ብለው እቺ ቡና ፈልቶ እቺ ምንድን ይባላል ይሄ ቡና እናንተ እዛ ቀርቦ ይሄ ደላኢል ኸይራት እሱ እንዲህ እንደገደፋቸው እንዲህ እየቀሩ ይሄ ደላኢሉን ጨረሱና መጅማል በረካት የሚባል ደግሞ ሌላ አለ። እሱን እንዲህ አድርገው እንዲያሉት አላሁ አክበር አሉ። እንደዛው እንደ ልምዴው እንደሚጥለውት ማለት ነው። አላሁ አክበር ያለው እዚች ላይ ናት፣ ሩሆ አንድ ላይ ሄዳለች። አላሁ አክበር አሉ። አላወቀም የገደፈው ስለተለመደ ድምጣቸውን የሰሙ ሴቶቹ ቢመጡ እዛሳቸው ሄደዋል። እንደገደፋቸው ቡናውም እንደዛ ኪታቡም እንደዛ እንደወደቀ
በዓሪፎች ምላስ ሰማነው ሲወራ ጉድ አርጎ ኸልቆ አላህ ረበል ወራ ፈጥሮ መች ለቃል ሁለዚስ ቢወራ የቆረጠው የለም ቢያደራ ቢሰራን እኔስ በፍቃዴሁ ተመሐባሁ ላውራ የችሎቴን ያህል ጥቂት በዓውንሁ።
የሼህ ሰኢድ ኢብራሂም የልጅ ልጅ ከሆነው አስጎብኛችን ጋር የኒህን አባት መቃብር ያስጎበኘን ዘንድ በመንደሩ አቅራቢያ ወደሚገኘው መካነ መቃብር አመራን። በዚህም እሳቸው በሕይወት እያሉ ውዶ የሚያደርጉበትን የድንጋይ መቀመጫና በአንድ ወቅት ያስቆፈሩትንና አሁን በአፈር የተሞላውን የውሃ ጉድጓዳቸውን አገኘን።
ይሄ ውዱእ ማድረጊያቸው ነው። እዚህ ሶላት ዱህዋ እየሰገዱ ይሄን ህዝቡን ያስቆፍራሉ። ይሄ እሳቸው ማቆሪያ ነበር፣ የህዝባቸው መጠቀሚያ የረቢዕ ማውጫቸው ይሄ ማቆሪያው ነው።
ስንት ሜትር ጥልቀት ነበረው ይሄ?
ኧረ በጣም ቢያንስ ቢያንስ ከ50 ሜትር ባለሳሳት ይርቃል። አሁን ደልሎበት ነው እንጂ ማለት ነው።
የሼህ ጫሌ የአባታቸው የሼህ ኢብራሂምና የአያታቸው የሼህ ያሲን እንዲሁም የሌሎች ቤተሰቦቻቸው መቃብር በዚሁ ስፍራ ይገኛል። ይህም የቤተሰቡን ታሪክ ለማወቅ አመቺ ከመሆኑ ባለፈ የጫሌ መንደርን ጥንታዊነት ያመላክታል።
ካወሎቹም በላይ ያሉት አባታቸውም ማታም ወደታችም እንደዚሁ እስከ ልጅ ልጅ እስከኛ አባት የእሳቸውም የልጅ ልጅ የሆነ ሴትም ወንድም መቀበሪያቸው ነው።
የተቀባ ውስጡ ላዋ አይነጣም የሁሉ መጣፈጥ ቅመሙ አንቱ ነው።
አዎ ሼህ ሰይድ ልጃቸው ናቸው። ብዙ ድረስ እስከ 150 ድረስ ደረሳ የማይቀሩ ነበር። እና ደግሞ አጥር ባለን ናስዳ ሼህ ጫሌ ተብለው የሚጠሩት እንግዲህ ያወሎቹ ይሄ ነው ማለት ነው።
አኽያር አዳም ወራቴን ፈጀው ጌታ እንደነው ምነው ባየነው።
ሼህ ሰኢድ ኢብራሂም ለወላጆቻቸው ብቸኛ ልጅ ቢሆኑም እሳቸው ግን የዘጠኝ ልጆች አባት ነበሩ። ከዚህ ዓለም በሞት ከተለዩ ከ64 ዓመት በኋላ ወደ ስፍራው ስናቀና ሁለት ሴት ልጆቻቸውን ለማግኘት ችለናል።
ተመልካቾቻችን እንግዲህ የባለ ታሪካችን የሼህ ሰይድ ኢብራሂም ወይም ሼህ ጫሌ ሴት ልጆችን አግኝተናቸዋል። ከእነሱ ጋር ደግሞ ስለ አባታቸው ከማንም የበለጠ ስለሚያውቁ እንዲያጫውቱን እኛም እዚህ ድረስ ተገኝተናል። ሰላም አሌይኩም፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ማን ናችሁ? እንዴት ናችሁ? አላችሁ? አለን አልሐምዱሊላህ። እንደው እንዴት ነው በረሃው? እንዴት ነው? ባዶ እጃችንን ከምንገባ እንዘይር ብለን ነው። ይሄው አሚን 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 አሚን።
ሆኖኝ ዱንያ ሙኽራምን እንዲያልቀር እንዲሁ።
እኔ እድሜ አባቴ ሲያልፉ የ12ኛ ዓመት ላይ ነኝ። ድረውኝ በመኸር በክረምት ነው ያለፉት።
አባቴን አላውቅም። አበባ የምለው እሳቸው ነው። ሀጂ መኪን የሼህ መሐመድ ነጅብን አባት አበባ በቃ እኔ አባቴ እሳቸው ናቸው።
ወንድማማቾቹ አራት ነበር።
አራት ወንድና ሴት ደግሞ
አራት ወንድና አምስት ሴት ነው። አንደኛው ወንድ ያማማወት ነበር። ወዲያው በ4 ወር ወዲያው ተከተሉ። ቁርአን ያስቀራሉ፣ ቁርአን ያስቀራሉ፣ ኢልም ያስለምዳሉ፣ ጎጆ ያወጣሉ፣ ሁሉንም ያደርጋሉ። እሳቸው ያደርጋሉ። እንኳን ለልጆች ለዘመን ልጅ እኩል ነው የሚያደርጉት። አልሐምዱሊላህ መቼም የልጅነት ነገር ወራቱን ራቀው ታለፉም እኮ ቆዩ።
እንደው የሚያስታውስ ነገር ይኖራል ያን ያሏችሁ በልጅነታችሁ?
በልጅነታችን እኔ መቼም እኔ ነበርኩ ኋላ ልይ ቀለጤኪ ገና 8 ወር ላይ ናት። እንዲያው ማረም ስጡኝ ታልኩኝ መንደረኞቹ ጋር ትብላ ነው የሚሉኝ። ዝም ብለው ያጫውታሉ ያጫውታሉ። መንደረኛው የከሌ ልጅ ነው የኔ ልጅ ነው ማለት አያውቁም።
የትም የተበተኑት የሼህ ሰይድ ኢብራሂም የጽሑፍ አሻራዎችና መገልገያ ቁሳቁሶች ልዩ ትኩረትን ይሻሉ። ወደፊት ታሪካቸውን በሙዚየም መልክ ለማስቀመጥና ለማስጎብኘት የልዩ ልዩ አካላት የተቀናጀ ድጋፍ ያስፈልጋል።
ግን ባለቤት አልባ ሆነ። ይሄን የሚያቀርበው ጠፋ፣ የሚያስተዋውቀው ጠፋ። ጠንካራ እስልምና ጉባኤ የለም። ይሄ ጫካ ውስጥ ተቀብሮ ቀረ። እኔ አጋጣሚ ጅቡቲ ላይ አግኝቼ ኮፒ ያደረግኩት ዝም ብሎ ተጭኖ ይሄዳል። ስለዚህ ቅርስና ታሪክ ጀርመን ቀደም ሲል ጀርመን ነበር፣ አሜሪካም ነበር፣ ካይሮም ነበር። አሁን ደግሞ ወደ አውሮፓ እየገባ ነው። ስለዚህ ጠንካራ እስልምና ጉባኤ ይዋቀር ስንል ስንጮህ እነኚህን ቅርሶች አሰባስቦ በተለያዩ ወላሂ ዩኑስ አንዳንድ ጊዜ የሚያሳፍርሃል። አዲስ አበባ የአፍሪካ ዋና ከተማ ነች። በዓለም ሶስተኛ ነች ኮንፈረንስ በማካሄድ የዓለም ሚዲያ በሙሉ ይመጣል። እነ ከአልጀዚራ፣ እነ ሰላም ሂንዳዊ፣ እነ ሶሀይል ጃሲም ኢንዶኔዥያ ያለው ሪፖርተራቸው እና አሊ ኑፌዲ ወደዚህ ስንመጣ አሉ በጣም ደስ ይለናል። ምክንያቱም ተወዳድረን አሸንፈን ነው አሉ ወደ ሀበሻ የሚመጡት። ሲመጡ ደግሞ ያን ኮንፈረንስ ሽፋን ለመስጠት ብቻ አይደለም። እስኪ ወደ ነጃሺ፣ ወደ ቢላል ሀገር፣ ወደ እስላማዊ ስደቱ ሀገር ሂደን ቅርስና ታሪክ እናገኛለን፣ ቀርጸን እንመጣለን ብለን ነው አሉ የሚመጡት። እዚህ ሲመጡ ምንም የነጃሽን እንኳ ሙሉ ስም የሚሰጥ ማዕከል እንኳ የለም።
ጠቅላይ ምክር ቤቱም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትም በጋራ ሆነው እንዲህ አይነት የተደበቁ ታሪካቸው የተደበቁ ቦታዎችን የማውጣት ኃላፊነት የተቋሙም ነው የማንኛውም የሙስሊምም ኃላፊነት ስለሆነ እስካሁን ድረስ እንዲህ አይነት ስራ ተሰርቷል ተብሎ የሚገለጽ ነገር ባይኖርም ለወደፊት ግን ይሄ ነገር ትኩረት ተሰጥቶት ሊሰራበት የሚገባ ተግባር ነው የሚል እንትን አለኝ።
ግን የነሱ ገድል ስናይ ደቡብ ወሎ ውስጥ ከነበሩት ትላልቅ መሻሂኮች ቦታዎች ወረባቦ የሚያስጠራው አንዱ ይሄ ቦታ ነውና ወሎም በአጠቃላይ ወረባቦን ሳይሆን ደቡብ ወሎ ዞንን የሚያስጠራው ይሄ ቦታ ነው። ግን በሚያስጠራው ልክ ግን እስካሁን የተሰራበት ነገር የለም። እንደ መንግስትም እንደ ወረዳም ተይዞ ከኛ በላይ ያሉትም ይታወቃል። በዛ ልክ ግን ይህ አካባቢ ተነግሮለት ተዘምሮለት የሚያውቅ ነገር የለውም እና አሁን ላይ እናንተ መጥታችሁ የሚዲያ መስራታችሁ ለኛ ትልቅ ነገር ነው ብለን እናስባለን።
ዘልቆ ማዕበሉ እንደጎራ ደግሞ በንጉስ በሙጃሂድ ሐድራ በገታ ቆንዴ ላይ በነሰይድ ቡሽራ ታቹን በጭፈታ ላውን በጋቲራ በቃሉ በተውሌ በጃማ በደራ በወራ ሂመኑ ቦረና ተራራ።
ትከሻቸው በገጠሙ ጋራዎች መሃል የምትገኘው የጫሌ መንደር የዓለምን ምሁራን ያስደንቁና ስነ ጽሑፋዊ ሀብትነታቸው የጎላ በመቶዎች የሚቆጠሩ መጽሐፎችን ወልዳለች። ለምድር የከበዱ አንቱታቸው የጎላ ጥበበኛ ወልዮች፣ መሻይኮችና የደጋጎቹን ታሪክ ከነመቃብራቸው በጉያዋ ይዛለች። ለመልከ ብዙዋና ለጥንታዊ ስልጣኔ ባለቤት ለሆነችው ኢትዮጵያ ሌላኛዋ ካስማና ማገር በመሆን የታሪካችን አንድ አካል ሆናለች። ኢድ ሙባረክ።
መርሀባ መርሀባ። እዚህም ልትወር በረካ ሁኑ፣ በረካ ሁኑ። በረካ የተባለን እንግዲህ ኪላይታችሁ ላይ መኪና የማይጋጭባችሁ ኑሯችሁ ያማረ ይሁን። የሸኾቹን በረካ የምታገኙ ሁኑ። እንዴት ተከተላችሁ እንደዚሁ እንደመጣችሁ ልጆቻችሁም ከይር እንጂ ሞኛ ይስሙ ሁንበት። ያማረ ጣ ሰጥተናችኋል። ዛሬ የማረ ዱንያ ሰጥተናችኋል። የማይታበስ ኩል አኮለናችኋል። የማይታበስ እንግዲህ የማይታበስ ኩል የማይታበስ እንግዲህ ያማረ እድል ሰጥተናችኋል።
ሰራ ተለገሶ ፈይተሁ ጌታ እንደነው።